ቀሳውስት፣ ወንድሞች ዲያቆናት፣ ምእመናን፣ ምእመናት እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ሁላችሁም ማስታወሻ ያዙና የቁጥር ጉዳይ ስለሆነ አብረን እናወጣዋለን። ታሪኩን ቀመሩን እስከምንጨርስ ድረስ እንግዲህ ደሲማል የለውም፣ ቀሪው ነው የሚያገለግለን። የዚህ ባሕረ ሐሳብ ቀሪው ነው የሚጠቅመን። ድርሻውን እና ቀሪውን እያወጣን እሱ እናወጣለን ማለት ነው። መጀመሪያ መቅድሙን አሰማለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በጥን በረድኤተ እግዚአብሔር መጽሐፈ ባሕረ ሐሳብ። አብን በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብል በባህሪ በሕልውና በአገዛዝ አንድ እንደሆኑ አምኜ መጽሐፈ ባሕረ ሐሳብን እግዚአብሔርን አጋዥ፣ ረድኤተ እግዚአብሔርን አጋዥ በማድረግ እጀምራለሁ። አንድም አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብል በባህሪ በሕልውና አንድ አምላክ እንደሆኑ አምነን እንጀምራለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት እንጀምራለን። በእግዚአብሔር አጋዥነት አለ። ያለ እግዚአብሔር አጋዥነት እንኳንስ መንፈሳዊው ዓለማዊው አርስ እቆፍር እጽፍ እደጉስ ቢሉ አይሳካም አይሆንምና። እስመ ዘእንበሌየሰ አልቦ ዘትክሉ ነጊረ ወኢምንተኒ፣ ወዘእንበሌየሰ አልቦ ዘትክሉ ነጊረ ወኢምንተኒ፣ ኵላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በቃለ እግዚአብሔር እንዲል። ባሕረ ሐሳብ አለ የተዘዋወረ ቀለም ነው። ሐሳበ ባሕር ሲል ነው። ባሕር ማለት ዘመን ማለት ነው። ለባሕርይከ ሐሳብ አልቦቱ ዛቲ ባሕር ዐባይ ወረኃብ እንዲል ባሕር ዘመን ዘመን ነው። ሐሳብ ባሕር ዘመን ነው። ሐሳብ ቁጥር ነው። ወይትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ሐሰወ ሎሙ ኵሎ ጌጋዮሙ እንዲል አንድም እንዳለው ይሆናል። ባሕረ ሐሳብ ብሎ ቁጥር ያለው ዘመን ማለት ነው። ቅድመ ዓለም እግዚአብሔር እንዲህ እንደ ዛሬ ሁሉ በአንድነት በሦስትነት ሲመሰገን ሲሰለስ ሲቀደስ ይኖር ነበረ። ምስጋናው በባህሪው በቅድመ ዓለምስ ማን ያመሰግነው ነበረ ቢሉ ዛሬ የሚመሰገነው አካሉ ቀድሞ የነበረው ስለሆነ፣ አንድም ዛሬ የሚያመሰግኑት ፍጥረታት ቀድሞ በሕሊና የሚያመሰግኑት ስለሆነ ምስጋናው በክብሩ በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ነው። ሌላውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥሯል። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወእምኔሆሙ ለተገብሮ እንዲል ጌታ የፈጠረው ፍጥረት እያንዳንዱ ቢቆጠር፣ ሁሉም ፍጥረት ቢፈጠር ሰው ፍጡር ተናግሮ ባልጨረሰውም ነበር። ነገር ግን እየመደብ እየመደቡ እየወገን እየወገኑ ቢቆጠር ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። ጌታ አዳምን ፈጥሮ ከምድር በላይ ከሰማይ በታች ያለውን ብላ ጠጣ ግዛ ንዳ ብሎ ከአንዲት ዕፀ በለስ ብላ ጠጣ ግዛ ንዳ ብሎ በገነት አኖረው። 7 ዓመት በትእዛዙ በሕጉ ጸንቶ በገነት ኖረ። ከ7 ዓመት በኋላ ግን ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስ በልቶ ከገነት ወጥቶ ከፈጣሪው ተጣላ። በሞተ ሥጋ ላይ ሞተ ነፍስ ተፈረደበት። በርደተ መቃብር ላይ ርደተ ገሃነም ተፈረደበት። እሱም በፈታሒነቱ በፈራጅነቱ ይቅር ባይነቱ ርኅራኄው እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወበሞትየ ብሎ በ5500 ዘመን ከልጅ ልጅህ ተወልጄ በሜዳህ ድኬ አድንሃለሁ፣ ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃሉን ተስፋውን ነገረው። እሱም ተስፋውን ሰምቶ ለልጆቹ ነገራቸው። ልጆቹም ይህን ተስፋ ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚህ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ ኖሩ። ቁጥር የተጀመረበት ምክንያት በዚህ ምክንያት ነው። እንዲህ እንዲህ እያለ ከዘመነ ሐዲስ ደረሰ።
ዘመኑ ሲደርስ ጌታ ቀድሞ በሕሊና ያሰበውን፣ ቅድመ ዓለም በሕሊና ያሰበውን፣ ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ፣ ከድንግል ተወለደ። ሕግ ጠባያዊ፣ ሕግ መንፈሳዊን እየፈጸመ፣ ሕግ መጽሐፋዊ፣ ሕግ ጠባያዊ ሕግ መጽሐፋዊን እየፈጸመ በጥቂቱ አደገ። ሕግ ጠባያዊ አበ እመ ማለት ለእናት ለቤተሰብ ለዘመድ መታዘዝ በየጥቂቱ ማደግ ነው። ሕግ መጽሐፋዊ በየጥቂቱ ለእናት ለዘመድ መታዘዝ በየጥቂቱ ማደግ ነው። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል፣ እንተ ይእቲ እሙም ይላል። ሕግ መጽሐፋዊ በ8ኛው ቀን ቤተ ግዝረት መግባት፣ በ40ኛው ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መሄድ፣ በዓመት ሦስት ጊዜ ወደ ኢየሩሳሌም ወደ ቤተ መቅደስ መሄድ ነው። 60 ዓመተ ለያስተርኢ ኵሉ ተባዕትከ እንድትል ወንጌል፣ እግዚአ ለኦሪት ገብረ በሕገ ኦሪት እንዲል፣ ለሌሎቹ እስራኤላውያን ከ20 ዓመት በፊት ወደ ኢየሩሳሌም እንዳይሄዱ ተወስኖባቸዋል። ጌታ ግን ወደ ኢየሩሳሌም የሄደ በ13 ዓመቱ ነው። ይህም ለሌላ አይደለም፣ ለማስተማር ነው እንጂ። እንዲህ እንዲህ እያለ አድጎ አደገ። በ30 ዓመቱ በፈለገ ዮርዳኖስ በእደ ዮሐንስ ተጠመቀ። በማእከለ ዮርዳኖስ፣ በፈለገ ዮርዳኖስ፣ በማእከለ ዮርዳኖስ ሲጠመቅ አብ በሰማይ ሆኖ ዝንቱ ውእቱ ወልድየ፣ የምወደው ልጄ ይህ ነው ስሙት ብሎ አብ በአየር ሆኖ ድምፁን አሰማ። መንፈስ ቅዱስ ወርዶ በአምሳለ ርግብ በራሱ ላይ ተቀመጠበት። ወልድ በክበበ ትስብእት ታየ፣ አንድነት ሦስትነት ታወቀ። የባሕርይ ልጅነቱን የአብ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ አልዋለም አላደረም። ዕለቱን ተነስቶ ዕለቱን ገዳመ ቆሮንቶስ ገባ። ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስቱ አርእስተ ኃጣውእ መጣበት። በስስት፣ በትዕቢት፣ በፍቅረ ንዋይ። በሦስቱ አርእስተ ኃጣውእ ቢመጣበት በሦስቱ አርእስተ ምግባራት አሸንፎታል፣ ድል ነስቶታል። በረሃብ በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ ሦስቱ ምግባራት የሚባሉ እነዚህ ናቸው። ዛሬም ሰው እነዚህን ድል ከነሳ ሌሎች ኃጢአቶች አይቆሙለትም፣ አይቃወሙትም። ጌታ እንዲህ አድርጎ ከዚህ ወጥቶ ኢየሩሳሌም፣ ከዚህ ወጥቶ ምድረ እስራኤል ገብቶ ወንጌልን ያስተምር ጀመር። በ12ቱ ደቂቀ እስራኤል በየዕፃ በየዕፃቸው እየገባ ያስተምራቸዋል። 3 ዓመት ከ3 ወር አስተማረ። በዚህ ሲያስተምር የቃሉን ትምህርት የእጁን ታምራት አይተው ከ10 አህጉር ከብዙ መንደር የአምስት ገበያ ያህል ሕዝብ ተከተሉት። ከእነዚህም 120ውን ቤተሰብ ይመርጣል። መጀመሪያ 12ቱን ሐዋርያት ወኀረየ እምሰብአ ዚአሁ 12 ሐዋርያተ እንዲል፣ ቀጥሎ 72ቱን አርድእት ወምዝ ኀረየ እግዚእነ ካልአነ 70 እንዲል 70ም ይላል በአኀዙ። ቀጥሎ 36ቱን ቅዱሳት አንስት 120ው ቤተሰብ የሚያሰኙ እነዚህ ናቸው። እኒህ ትምህርት ታምራት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉ። ሌሎቹ ግን ምሽት ይከለክላቸው ነበረ። እንዲህ አድርጎ 3 ዓመት ከ3 ወር ወንጌልን በብር አስረድቶ አስተምሮ ዓለምን በኪደተ እግሩ ቀድሶ ባርኮ ለመድኃኒተ ዓለም በቀራንዮ ተሰቀለ። ስለምን በቀራንዮ ተሰቀለ? ሌሎች መካናት የሉም ቢባል ትንቢቱ ምሳሌው ይፈጸም ዘንድ ትንቢት ወገብረ መድኃኒተ በማእከለ ምድር ያለው ነው። እሱም ራሱ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ ኢየሩሳሌም ብሏል። ምሳሌው አጽመ አዳም ከዛ ምሳሌውስ እንደምንድን ነው ቢሉ አጽመ አዳም ከዚያ ተቀብሮ ነበር እና ለእሱ እንደካሰ ለማጠየቅ ነው። ትንቢቱን ባወቀ አናግሮታል፣ ምሳሌውን ባወቀ አስመስሎታል። ምስጢሩስ እንደምንድን ነው ቢሉ ቀድሞ አዳምን ያሳተ ርእሰ ከይሲ ከዛ ወድቆ ነበርና እሱን ድል እንደነሳ ለማጠየቅ ነው። ከዚህ በኋላ ከሙታን ተለይቶ ሞትን በሞቱ ድል አንስቶ ሞትን በሞቱ ድል ነስቶ በሦስተኛው ቀን ከሙታን ተለይቶ ተነሳ።
ከሙታን ተለይቶ ከተነሳ በሠሉስ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ይትነሣእ እሙታን እንዲል ከሙታን ተለይቶ ከተነሳ በኋላ 40 ቀን መጽሐፈ ኪዳንን ለደቀ መዛሙርቱ እያስተማረ 40 ቀን በምድር ላይ ቆየ። ይህም ሲባል እንደ ቀድሞ ጉባኤ ሰርቶ አይደለም፣ ለአንዱም ለሁለቱም ደቀ መዛሙርቱ እየተገለጸ ነው እንጂ። ዛሬ ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱ ባለሟሎቹ እንዲገለጽ ጉባኤ ሰርቶ ያስተማረ ግን 3 ቀን ነው። የአግብኦተ ግብር የጥብርያዶስ የትንሣኤ ነው። ወዝንቱ ሣልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ እንዲል 40 ቀን መጽሐፈ ኪዳንን አስተምሯቸው በ40ኛው ቀን ተስፋውን ሰጥቷቸው፣ ትእዛዙን አዝዟቸው ወደ ሰማይ አረገ። ተስፋው ጽኑዕ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም ያለው ነው። ትእዛዝ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ያለው ነው። ከዚህ በኋላ ትእዛዙን ሰጥቶ ባረገ በ10ኛው ቀን በተነሳ በ50ኛው ቀን መንፈስ ቅዱስን ላከላቸው። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ። በአእምሮ ጎለመሱ፣ በእውቀት ታደሱ። በአእምሮ ጎለመሱ፣ በእውቀት ታደሱ። እውቀት ልጅነት ነው። ልጅነት ሥላሴ ልጅነት ነው። ድንቁርና ኃጢአት ነው። እውቀት ልጅነትንስ በሕጽበተ እግር አግኝተውታል ቢሉ እውቀት ልጅነት፣ ድውይ መፈወስ፣ ሙታን ማንሳት የእግዚአብሔር ልጅነት ነው። ድንቁርና አለማወቅ፣ ድንቁርና ጨለማ በአእምሮ አለማወቅን በዚህ ይመስለዋል። ከዚህ በኋላ ዓመት በኅብረት ኢየሩሳሌም መዲናዋን ኢየሩሳሌምን አስተምረው ዓመት በኅብረት ኢየሩሳሌምን አስተማሩ። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል ዓመት በኅብረት ኢየሩሳሌም መዲናዋን ካስተማሩ በኋላ ያዘዛቸውን ትእዛዙን ሕጉን ያውቃሉና ዓለምን ዕፃ በዕፃ ተከፋፍለው ለማስተማር በዓለም ዙሪያ ሲሄዱ ወንጌልን ለማስተማር ሲፋጠኑ ይህን ባሕረ ሐሳብ ከስብከተ ወንጌል አገልግሎት ብዛት ሳያስተምሩት ቀርተዋል። አንድም ዲሜጥሮስ እንደሚነሳ በመንፈስ ቅዱስ አውቀው ስሙ ይጠራበት ብለው ትተውታል። በቀድሞ በዛን ጊዜ ከጊዜ ብዛት በኋላ ከጊዜ ብዛት የተነሳ የቀድሞ ሰዎች ዐቢይ ጾም፣ ነነዌ ጾምን በጥር፣ ዐቢይ ጾምን በየካቲት በመጋቢት ያውሉ ነበረ። በዓላትንም እንዲሁ ዐቢይ ጾምን ሰኞ፣ ሮብ፣ ዓርብ፣ ሐሙስ፣ ቅዳሜ ያውሉ ነበር። መጨረሻው ትንሣኤን ማለት ነው። ነነዌንም እንደዚሁ ቀን እየተፋለሰባቸው ሲቸገሩ ይኖሩ ነበረ። ዲሜጥሮስ በፈቃደ እግዚአብሔር ተነሳ። ይህ ባሕረ ሐሳብ ተገልጾለት ለአራቱ ሊቃነ ጳጳሳት ጽፎ ሰጥቷቸዋል። እነሱም ከሐዋርያት ከጻፉት ከዲድስቅልያ ጋር አንድ ቢሆንላቸው ደስ ብሏቸው ተቀብለው አስተምረውበታል። ይህን ባሕረ ሐሳብ ሁሉ ሊማረው ይገባል። ካህን ዘኢተምህረ ባሕረ ሐሳብ ይመስል ፈለግ ዘአልቦ ውስቴቱ እንዲል ባሕረ ሐሳብ ያልተማረ ካህን በደረቅ ወንዝ ይመሰላል። ደረቅ ወንዝ ዛፉ ረዝሞ ቅጠሉ ለምልሞ ነጋዴዎች ሲያዩ ሂደን ጠል ነስተን ጥሬ ቆርጥመን ውሃ ጠጥተን እንምጣ ብለው ይሄዳሉ። ደርቆ ውሃ ሲያጡበት ተሳቀው ይመለሳሉ። ባሕረ ሐሳብ የማያውቅ ካህንም ልብሱን አንጽቶ ሰናፊሉን አንሰርቶ፣ ሰናፊሉን አንሰርቶ መነሳንሱን ይዞ ሲያዩት፣ ምዕመናን ሲያዩት አባታችን አጽዋማትን በዓላትን አውጥተህ ንገረን ብለው ይሄዳሉ። አላውቅም ሲላቸው ተሳቀው ይመለሳሉ። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር ዘአልባ ጥቅም እንዲል ታሪኩንም እዚህ ላይ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ወንድማማቾች ነበሩ። ዲሜጥሮስ፣ ልዕልተ ወይን የሚባሉ ልጆች ነበሯቸው። በቀድሞ የዲሜጥሮስ አባት ሞተ። በስንክሳሩ የእሷን ያስቀድማል። የልዕልተ ወይን አባት ሲሞት ልጄን ልዕልተ ወይንን ከ15 ዓመት በፊት አትዳሯት፣ 15 ዓመትም አታሳልፏት፣ ለመናፍቅ ለአላዊ ሃይማኖት ለሌለው ሰው አትዳሩብኝ ብሎ ተናዞ ሞተ። በዛ ዘመን አላውያን መናፍቃን የበዙበት ምዕመናን ያነሱበት ዘመን ነበርና 15 ዓመት ሲሆናት ለእሷ የሚገባ ደግ ሰው ቢያጡ ንጽሐ ሃይማኖት ከሚፈርስ ንጽሐ ዝምድና ይፍረስ ብለው ላጎቷ ልጅ ለዲሜጥሮስ አጋቧት። አጋብተው ከጫጉላ ቤታቸው ጎጇቸው ጥለዋቸው ሄዱ። ሥርዓተ ብእሲ ወብእሲት ይፈጽሙ ብለው ጥለዋቸው ሄዱ። ወንድሜ አንተም ፈልገው ሽተኸው ነውን? አለችው። እኔስ ፈልጌውም አይደለም እነሱ ግድ ቢሉን ነው እንጂ አላት። እንግዲያስ ከወደድሽው አብረን እንኑር፣ ብንለያይ አንቺን ለአንዱ እኔን ለአንዷ ይድሩናል። አብረን ብንኖር ግን እግዚአብሔር ቢጣላ ባይታረቃቸው ልጅ ባይሰጣቸው ነው ይሉናል እንጂ በዚህ አይጠረጥሩንም አላት። እሺ በጀ ተባብለው ንጽሕናቸውን ጠብቀው በድንግልና በንጽሕና አንድ ላይ ኖሩ። አንድ ልብስ እየለበሱ በአንድ ምንጣፍ በአንድ አልጋ እየተኙ አንድ ልብስ እየለበሱ አብረው በንጽሕና ያድራሉ። ይህም ይታወቅ ዘንድ መልአኩ በነጭ ርግብ አምሳል ግራ ክንፉን ለእሷ ቀኝ ክንፉን ለእሱ አጎናጽፏቸው አድሮ ጠዋት በመስኮት ወጥቶ ሲሄድ ይታይ ነበር በአምሳለ ርግብ። እንዲህ እንዲህ እያሉ 49 ዓመት ቆዩ። ይህም 39 ዓመት ቆዩ። ይህም ዲሜጥሮስ ተክል እርፍ አርቆ ድኮ ታጥቆ ተክል አጽድቆ ይኖር ነበር። ከዕለታት አንድ ቀን ወደ ተክል ቦታ ቢወርድ ያለ ጊዜው ያፈራ የወይን ዛላ የስንዴ ዘለላ አገኘ። ይህንስ ለሊቀ ጳጳስ ወስጄ ቡራኬ እቀበልበታለሁ ብሎ አሰበ። ወስዶ ለሚስቱ ሰጣት። እሷም ተቀብላ በሙዳይ አድርጋ ይህስ ለእኛ አይገባም፣ ለሊቀ ጳጳስ ወስደህ ቡራኬ ተቀበልበት ብላ ሰጠችው። በፈቃደ እግዚአብሔር የባልና የሚስት ሐሳብ አንድ ሆኗል። በዛን ጊዜ ሊቀ ጳጳሱ ኡልዮስ ይባል ነበረ። በዕድሜ የሸመገለ ነበረ። ምዕመናን ሕዝቡ ተሰብስበው አባታችን አንተ አረጀህ፣ ሸመገልክ፣ ወደ ደገኛው ዓለም ልትሄድ ሆንክ፣ እኛን የሚመራን የሚመክረን የሚያስተምረን አባት ሹምልን አሉት። ከኔ ቀጥሎ የሚሾመውን እንድናውቀው እናንተም እኔም ሱባኤ እንግባ አላቸው። ተያይዘው ሱባኤ ገቡ። ለሱ ዕለቱን ተገልጾለታል። ሱባኤው ሲፈጸም ግን እነሱን አገኛችሁን አላቸው። እኛስ አላገኘንም አባታችን አሉት። እኔ አግኝቻለሁ አላቸው። ሕዝቡን ሰብስቦ ከኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ ሰው አለ፣ እሱ ነው የሚሾመው እያለ ሲያስተምር ዲሜጥሮስ ከውጭ ሆኖ ንገሩልኝ አለ። በር አንኳኳ። ግባ በሉት ብሎ እሱን አስገብቶ ከኔ ቀጥሎ የሚሾመው ይሄ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ ብሎ ሹሞላቸው፣ እሱም በሦስተኛው ቀን ከዚህ ዓለም ተለይቷል፣ አርፏል። ከዚህ ዓለም ድካም አርፏል። እሱን ቀብረው በይባቤ በዝማሬ ቀብረው ተመልሰው አባታችን የሰጠን አንተን ነው ተሾምልን አሉት። እኔ እንዴት ይሆንልኛል? ድንግሉ በነበረበት እኔ ሕጋዊው፣ ሊቁ ምሁሩ በነበረበት እኔ መሃይሙ፣ ጻድቁ በነበረበት እኔ ኃጥኡ አይሆንልኝም ብሎ እምቢ አላቸው። አይሆንም ብሎ እምቢ አላቸው። ወአኀዝዎ በኵር ይላል። አስረው በግድ ብለው ሾሙትና በወንበሩ አስቀመጡት። በወንበሩ ከተቀመጠ በኋላ የሕዝቡ ኃጢአታቸው እየታየው አንተ ቁረብ፣ አንቺ አትቁረቢ፣ አንተ ቁረብ፣ አንተ አትቁረብ፣ አንቺ ቁረቢ፣ አንተ አትቁረቢ፣ አንቺ ቆይ እያለ ከሥጋ ወደሙ ከቁርባን እንዲቆዩ ንስሐ እንዲገቡ ያስተምራቸው፣ ይመክራቸው፣ ይከለክላቸው ጀመር። ዛሬስ ደግሞ እሱ እንኳ በማይገባው ከጋለሞታው ጋር እያደረ በድንግሉ ወንበር በቅዱስ ወንበር ቢቀመጥ አንሶት እኛን ቁረቡ አትቁረቡ ይለን ጀመር እያሉ ያሙታል፣ ይጠሉታል። በምን እንሻረው እያሉ ነገር ሲያስቡ ምክር ሲያስቡ ከዕለታት አንድ ቀን አባታችን፣ ቀድሞ አባታችን አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር። አንተም አንብበህ ተርጉመህ አሰማን አሉት። ለጊዜው አያውቅም፣ በዚህ ምክንያት እንሽረዋለን ብለው ነው። ለጊዜው ሙሴ በእሱ ተገብቶ ተርጉሞላቸዋል። ፍጻሜው ግን ብሉይ ከሐዲስ ተገልጾለት ተርጉሞ አስተምሯቸዋል። ከዚህ በኋላ መልአኩ ክሥት ሎሙ ግብረከ ዘሀሎ ማእከሌከ ወማእከለ ብእሲትከ፣ ሕዝቡ አንተን እያሙ በአንተ ምክንያት ተጎድተዋልና ክብርህን ግለጽላቸው አለው መልአኩ። እኔ በማስተዳድረው ሀገር ያላችሁ ሁሉ አንዳንድ ሸክም እንጨት ሰብስቡ ብሎ አንዳንድ ሸክም እንጨት እንዲያመጡ ሕዝቡን አዘዘ። ያን እንጨት ደምሮ ከአንድ ላይ ሰብስቦ ደመራ ሰርቶ እሱ ቅዳሴ ገባ። ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴ ሲወጣ ከመረተው ፍም ላይ እየተመላለሰ ያጥን ጀመር።
አንድም ደመራውን በእሳት አስደምሮ እዛ ውስጥ ገብቶ ያጥን ጀመር። እሳቱ ምርቱ ሲፈስ አለሳ አልሞተም አሉ። አላመናችሁኝምን ብሎ ሚስቱ ልዕልተ ወይን ከምቋመ አንስት ነበረች። ልዕልተ ወይን፣ ልዕልተ ወይን ብሎ ጠርቶ ስፍሒ አጽፈኪ አላት፣ ልብስሽን ዘርጊ አላት። ነጭ ሐር ለብሳ ነበረ። በነጭ ሐር በልብሷ ላይ ፍሙን በእጁ እየታፈነ ከልብሷ ላይ አደረገላት። እየዞርሽ ለሕዝቡ አሳዪ አላት። እየዞረች ታሳይ ጀመር። በከንቱ አትሙን፣ አትጎዱ። እኛ 39 ዓመት ስንኖር በወንድና በሕግ ስርዓት፣ በወንድና በሴት መልኩ አንተዋወቅም፣ ሁላችን በንጽህና በቅድስና ነው የኖርነው እያለች ለሕዝቡ ታሳይ ጀመር። ከልብሷ ከሐሩ አንዲት ሸቀጥ እንኳን አልቀነበረም፣ አልጠቆረም። ከዚህ በኋላ ሕዝቡ አባ ስረይ ለነ አበሳነ፣ አባታችን ይቅር በለን ብለው በግንባራቸው ወደቁ፣ ከምድር ተደፉ። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል። ይሄ ታሪኩ ነው። ይህም ድሜጥሮስ በሐሳቡ ዐቢይ ጾም ነነዌ፣ ዐቢይ ጾም ጾመ ሐዋርያት ከሰኞ ባይወጡ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሑድ ባይወጡ፣ ዕርገት ከሐሙስ ባይወጣ፣ ስቅለት ከዓርብ ባይወጣ እያለ ይመኝ ነበረ። በዓላትን እንደዚህ ይመኝ ያስብ ነበረ። ከዕለታት አንድ ቀን መልአኩ ድሜጥሮስ በሐሳብ ብቻ መች ይሆናል? ሱባኤውን ግደፍ አለው። ሱባኤውም ድሜጥሮስ ይጾም የነበረው ይጸልይ የነበረው ሱባኤው ሌሊት 7 ሱባኤ ነበረ፣ ቀን 23 ሱባኤ ነው። ስለምን ቀን 7 ሱባኤ ነው። ቀን 7 ሱባኤ፣ ሌሊት 23 ሱባኤ ነው። ስለምን የቀኑ አነሰ የሌሊቱ በዛ ቢሉ፣ ቀን የታመመ ሲጠይቅ፣ የተጣላ ሲያስታርቅ፣ የሞተ ሲቀብር፣ ሲፈርድ፣ ሲተች ይውል ነበረ። ሌሊት ግን ይህ ሁሉ የለምና፣ ስለዚህ የቀኑ አነሰ የሌሊቱ በዛ። ይህንን አባዝተህ ደምረህ አካፍለህ አግኝ ብሎታል። የማታው የሌሊቱ የቀኑ ሱባኤ 7 ነው። የቀኑ ሱባኤ 7፣ 7 ጊዜ 7 49 ይሆናል። ይህም በ30 ቢገድፉት 19 ይቀራል አይደለ? ይሄ ጥንተ መጥቅዕን በዚህ አገኘ ማለት ነው። መጥቅዕን በዚህ አገኘ። የማታው የሌሊቱ ሱባኤ 23 ነው። 23፣ 7 ጊዜ 23 161 ይሆናል። አባዙ ልክ ነው። 161 ይሆናል። ይሄን ለ30 ቢያካፍሉት 150ውን ለአምስት፣ ይሄን ለ30 ቢያካፍሉት አምስት አምስት ደርሷቸው 11 ይቀራል። ይህንን ደግሞ አበቅቴ በለው ብሎታል። በዚህ አጽዋማትን በዓላትን አውጥቷል። የዛን ጊዜ ዘመኑ ዘመነ ማቴዎስ ነው። መስከረም ማክሰኞ ይሉታል። በዚህ መልኩ የዓመቱን በዓላት አውጥቶ ቆጥሮ ሰፍሮ አሳይቷቸዋል። እዚህ ላይ እንዴት እንዳወጣው የዓመቱን ማየት ይቻል ነበረ፣ ግን ካለን ጊዜ አኳያ ወደ ዘንድሮ ዓመት እንሂድ። በ2015 ዓመተ ምህረት ወይም በ7515 ዓመተ ዓለም ወንጌላዊውን ማግኘት ያስፈልጋል። ዓለም ከተፈጠረ ዘመን ከተቆጠረ እነሆ 7515 ዓመተ ዓለም ሆነ። ይህን ወንጌላዊ መጀመሪያ ወንጌላዊው ማን እንደሆነ ማግኘት ያስፈልጋል። ወንጌላዊውን ማን እንደሆነ ለማግኘት፣ ወንጌላዊውን ለማወቅ ዓመተ ዓለምንና ዓመተ ፍዳ፣ ጌታ ሰው ከመሆኑ በፊት፣ ከመወለዱ፣ ሥጋን ከመልበሱ በፊት የነበረው ዓመተ ፍዳ ዓመተ ኩነኔ ይባላል። ልብ በሉ። ጌታ ከእመቤታችን ከመወለዱ በፊት የነበረው ዓመተ ፍዳ ዓመተ ኩነኔ ይባላል። ጌታ ሰው ከሆነ፣ ሥጋን ከለበሰ፣ ከእመቤታችን ከተወለደ ወዲህ ያለው ደግሞ ዓመተ ምሕረት ይባላል። ዓመተ ፍዳና ዓመተ ምሕረት ተደምሮ ዓመተ ዓለም ይባላል። አንድ ላይ ዓለም ከተፈጠረ ጀምሮ እስካሁን ያለው ዓመተ ዓለም ይባላል ማለት ነው። ስለዚህ ቅድም መቅድሙ ላይ እንደተነጋገርነው 5500 ዓመተ ፍዳ ዓመተ ኩነኔ ሲደመር 2015 ዓመተ ምሕረት ስንት ይሆናል? ዓመተ ዓለም ለማግኘት ማለት ነው። 7515 ዓመተ ዓለም ይሆናል ማለት ነው። ልክ ነው። ይህን 7515 ለአራት አካፍለን፣ ለአራት ማለት አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ስለሆኑ ለአራት አካፍለን የተረፈውን በማግኘት ነው፣ ቀሪውን በማግኘት ነው የምናገኘው። ቀሪው ነው የሚጠቅመን። እዚህ ላይ በነጥብ አታካፍሉ። ቀሪውን ስናገኝ መጀመሪያ እናካፍለው። ስንት ይሆናል? ይሄ መጀመሪያ ይህን 7515 ለአራት ስናካፍለው 1878 ይደርሳቸዋል። ለእያንዳንዳቸው 1878 ደርሷቸው ቀሪው 3 ነው። ስለዚህ ወንጌላዊ ቀሪው ሙሉ ከሆነ ያለምንም ቀሪ ከተካፈለ ዮሐንስ ይሆናል። ቀሪው አንድ ከሆነ ማቴዎስ መሆኑን እናውቃለን። ቀሪው ሁለት ከሆነ ደግሞ ማርቆስ ይሆናል። ቀሪው ሶስት ከሆነ ሉቃስ መሆኑን እናውቃለን ማለት ነው። ስለዚህ ዘንድሮ ሉቃስ መሆኑን በዚህ ቀሪው ሶስት ስለሆነ በዚህ አውቀናል ማለት ነው። ይሄ ቋሚ ነው። ምን ጊዜ የሚያዙት ቀሪ ሙሉ ሲሆን ወይም ዜሮ ሲሆን ዮሐንስ ነው የሚሆነው ማለት ነው። በዚህ ወንጌላዊው ሉቃስ መሆኑን አወቅን ማለት ነው። ስለዚህ መባቻው ደግሞ መቼ እንደሆነ ለማወቅ አሁን ዛሬ እሑድ ሆኗል። ዝም ብለን ከሰው ሰምተን ሳይሆን ራሳችን ሰፍረን ቆጥረን ማግኘት ያስፈልጋል። ይህን ለማግኘት ደግሞ ይሄኛው ቅድም ለእያንዳንዱ ሐዋርያት ለእያንዳንዱ ወንጌላዊ የደረሰው 1878 ያልኳችሁ መጠነ ራብዒት ይባላል። መጠነ ራብዒት፣ መጠነ ራብዒት ስሙን ያዙ። መጠነ ራብዒት የሐዋርያቱ ድርሻ መጠነ ራብዒት ይባላል። ቀሪውን ሳያካትት ማለት ነው። ያ ይጠቅመናል፣ ያዙት። አሁን ቀኑ መቼ እንደሆነ መባቻውን ለማወቅ ያን መጠነ ራብዒት ከዓመተ ዓለሙ ጋር ደምሩት። 7515ን ከ1878 ድረስ ጋር ደምሩት። ስንት ይሆናል? 9393፣ 9393 ይሆናል። ይህን 9393 ለስንት ታካፍሉታላችሁ? ለሰባት። ሰባት ማን ነው? ሰባቱ ዕለታት ከሰኞ እስከ እሁድ ያሉት ቀኖች ሰባቱ፣ ለእነዚህ አካፍለን አሁንም ቀሪው ለእነዚህ አካፍለን በቀሪው ነው የምናውቀው። ሙሉ የሆነ እንደሆነ ያለምንም ቀሪ እኩል እኩል ወይም ዜሮ የደረሰ እንደው ሰኞ መሆኑን መባቻው እናውቃለን ማለት ነው። አንድ የሆነ እንደው ማክሰኞ መሆኑን እናውቃለን። ሁለት የሆነ እንደሆነ ረቡዕ ይሆናል። ልክ ነው። ሶስት የሆነ እንደሆነ ሐሙስ፣ አራት የሆነ እንደሆነ ዓርብ፣ አምስት የሆነ እንደሆነ ቅዳሜ፣ እሁድ የሆነ እንደሆነ፣ ስድስት የሆነ እንደሆነ እሁድ ይሆናል ማለት ነው መባቻው። ስለዚህ እናካፍለው ይህንን 9393 ለስንት? ለሰባት። ለሰባቱ ዕለታት አካፍሉ። 1341 ደርሷቸው ቀሪው ስድስት ነው አይደል? ስድስት ስለሆነ ስለዚህ እሁድ መሆኑን አወቅን ማለት ነው። አሁን መባቻውን ወንጌላዊውን አውቀናል። እሁድ እንደሚብትና ወንጌላዊው ሉቃስ እንደሆነ አውቀናል። ዓለም ከተፈጠረ 7515 ዓመተ ዓለም ወንጌላዊ ሉቃስ መባቻ እሁድ ይብታል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ልብ በሉ፣ ሰባት አዕዋዳት አሉት። እነዚህም አዕዋዳት አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ ዐቢይ ቀመር፣ አውደ ማዕከላዊ ቀመር፣ አውደ ንዑስ ቀመር ናቸው። አውደ ዕለት የሚባሉት ከሰኞ እስከ እሁድ ያሉት ዕለታት ናቸው። እየተመላለሱ ሁልጊዜ እየተመላለሱ ወርን ለማግኘት የሚጠቅሙን እነዚህ አውደ ዕለት ይባላሉ። አውደ ወርኅ በጨረቃ አንዳንድ ጊዜ 30፣ አንዳንድ ጊዜ 30 ይሆናል፣ አንዳንድ ጊዜ 29 ይሆናል በጨረቃ። በፀሐይ ግን ሁልጊዜ 30 ነው። አውደ ፀሐይ ማለት ነው። አውደ ወር በፀሐይ ሁልጊዜ 30 ነው። አውደ ከዋክብት 354 ነው። አውደ ጨረቃ ግን 355 ነው። አውደ ፀሐይ 365 ነው። አውደ ፀሐይ። ንዑስ ቀመር፣ ዐቢይ ቀመር መደቡ 14 ነው። ቁጥሩ 523 ነው። 532 ነው። አውደ ማዕከላዊ ቀመር መደቡ 7 ነው። ቁጥሩ 76 ነው። አውደ ንዑስ ቀመር መደቡ 4 ነው። ቁጥሩ 19 ነው። በእነዚህ በሁሉም ብናካፍል እናገኘዋለን። ለዘንድሮ በአውደ ንዑስ ቀመር በ19 ማለት ነው። በእሱ አካፍለን እስቲ እናግኝ። አሁን ማግኘት የምንፈልገው ምንድን ነው? ወንበሩን ማግኘት አለብን። መደቡን ማግኘት አለብን። ከዛ ወንበሩን ማግኘት አለብን፣ አቆጣጠሩ ማለት ነው። ስለዚህ ለ19 ለንዑስ ቀመር አካፍሉ። ስንትን? 5515ን ስንት ይደርሳል? 7515ን፣ 7515ን ዓመተ ዓለሙን ለንዑስ ቀመር ለ19 አካፍሉ። አዎ፣ 395 ለ105 የጎደለው ማለት ነው። 395 ደርሷቸው 10 ይቀራል። 10 መደብ ነው። መደቡን አገኘን ማለት ነው። 10 መደብ ነው። መደቡን አገኘን። አሐደ አእትት ለዘመን ይላል። አንዱን ለዘመን እንተውና ዘጠኝን እንይዛለን። ዘጠኝ ወንበር ወጣ በዘመነ ሉቃስ እሁድ በ5515 ዓመተ ዓለም ዘጠኝ ወንበር ወጣ ይባላል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ይላል። እዚህ ላይ እንግዲህ ዘጠኝ ወንበር ወጣ ማለት ነው። ወንበሩን ካገኘን በወንበሩ ጥንተ መጥቅዑን ጥንተ አበቅቴውን ድሜጥሮስ ያገኘውን ቅድም የነገርኳችሁን እሱን እያባዛን ማግኘት እንችላለን ማለት ነው። ጥንተ መጥቅ ስንት ነው? 19፣ አትርሱ። ጥንተ መጥቅ ድሜጥሮስ ያገኘው 19 ነው። ጥንተ አበቅቴ ስንት ነው? 11፣ አትርሱ። አሁን ዘጠኝ ወንበር አግኝተናል። በወንበር እያባዛን ማግኘት ነው። መጀመሪያ መጥቅዑን እስቲ ጥንተ መጥቅ ስንት ይሆናል? 9 ሲባዛ 19 ስንት ነው? 171 አይሆንም? 171ን ለ30 አካፍሉት። ለ30 አካፍሉት ስንት ይደርሳቸዋል? አምስት ደርሷቸው 21 ይቀራል። ስለዚህ 21 ከ30 በታች ስለሆነ 21 ነው የምንይዘው ማለት ነው። 21 አበቅቴ ይሆናል ማለት ነው። መጥቅ ነው። መጥቅ ይሆናል። 21 መጥቅ ነው። አሁንም በ9 የጥንተ አበቅቴውን 11ን እናባዛለን። በ9 ስናባዛው 99 ይሆናል። 11 ሲባዛ 99 ይሆናል። አሁንም ይህንን ለ30 ስናካፍለው ሶስት ሶስት ደርሷቸው ዘጠኝ ይቀራል አይደል? ዘጠኝ ይቀራል። ዘንድሮ አበቅቴ 9 ነው ማለት ነው። ግልጽ ነው። አበቅቴ 9 ይሆናል። መጥቅ 21 ይሆናል። መጥቅ ወአበቅቴ ቅድም ከድሜጥሮስ ላይ እንዳየነው 11ና 9 ነው። ከዚህም 9ና 21 ነው። አበቅቴ መጥቅ ወአበቅቴ እመ የዐርጉ ኢይውሕዱ እም30 ወእመ ይወርዱ ኢይወርዱ እም30። መጥቅ ወትረ ይከውኑ 30 ነው። መጥቅና አበቅቴ ቢበዙ ከ30 አይበልጡም፣ ቢያንሱም ከ30 አያንሱም። አንዱ ቢበዛ አንዱ ቢያንስ፣ እንደገና አንዱ ሌላውን ቢበዛ ሌላውን ቢያንስም ከ30 አይበልጡም። ወትረ ይከውኑ 30፣ ሁል ጊዜ 30 ይኖራሉ ይሆናሉ። አሁን 9ንና 21ን ስትደምሩ 30 ነው የሚሆነው ማለት ነው። ስለዚህ መጥቅ 21 ነው ብለናል። መጥቅ ከ14ን አይነካም። መጥቅ 14ን አይነካም። ልብ በሉ፣ 14 አይሆንም። መጥቅ 14ን አይነካም። ከ13 ካነሰ ጥቅምት ላይ ይውላል። ከበዛ ግን ከ13 ከበዛ መስከረም ላይ ይውላል ማለት ነው። ዘንድሮ ከ13 ይበዛል ያንሳል? መጥቅ እየተከተላችሁኝ አይደለም? ይበዛል። 21 አይደል እንዴ? 21 ይበዛል። ስለዚህ መስከረም ላይ ነው የሚውለው ማለት ነው። መጥቅ መስከረም ላይ ይውላል 21 ስለሆነ መስከረም 21 ላይ በዓለ መጥቅ፣ በዓለ ዕለተ መጥቅ ወይም በዓለ መጥቅ ይውላል ማለት ነው። መስከረም 21 ላይ። መስከረም 21 ላይ ምን ቀን ነው የሚሆነው? የበዓለ መጥቅንና የዕለቱን ተውሳክ ቆጥረን በዛ ነነዌን ማግኘት እንችላለን። ስለዚህ መጥቅ መስከረም ላይ ከዋለ ነነዌ ደግሞ ጥር ላይ ትውላለች። መጥቅ ጥቅምት ላይ ከዋለ ነነዌ ደግሞ የካቲት ላይ ነው የምትውለው ማለት ነው። ስለዚህ አሁን መስከረም 21 መቼ እንደሚሆን እናስላ። አሁን ዛሬ እሁድ ነው። እሁድ ለእሁድ 8፣ እሁድ ለእሁድ 15፣ እሁድ ለእሁድ 22 ነው የሚሆነው። አንዱን ታግሶ ይባላል በእኛ በቤተክርስቲያን አባቶች አቆጣጠር፣ አንዱን ታግሶ አንዱን ትቶ ማለት ነው። በ21 ቅዳሜ እመቤታችን ቅዳሜ ይሆናል ማለት ነው። ቅዳሜ በዓለ መጥቅ ይውላል። ስለዚህ የቅዳሜን ተውሳክ ደግሞ ማግኘት ያስፈልጋል ለማውጣት። አሁንም ገና ነው። የቅዳሜን ተውሳክ፣ የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ነው። የእሁድ ተውሳክ 7 ነው። እየተከተላችሁ ነው። የሰኞ 6 ነው። የማክሰኞ 5 ነው። የረቡዕ 4 ነው። የሐሙስ 3 ነው። የዓርብ 2 ነው። የዕለታት ተውሳክ በዚህ መልኩ ነው የሚሄደው።
ስለዚህ የቅዳሜ ተውሳክ 8 ከሆነ 21ና 8ን እንደምረው። 21ና 8 29 አይሆንም? ጥር ነነዌ በመቼ ትውላለች ብለናል? መጥቅዕ በመስከረም ከዋለ በጥር ትውላለች። ጥር 29 ነነዌ ትውላለች ማለት ነው። ጥር 29 ሰኞ መሆኑን ለማወቅ ደግሞ መባቻውን ማግኘት ያስፈልጋል። ጥር መቼ ይብታል? ሰኞ ነው የሚብተው። የመስከረም ሳኒታ ይባላል። መስከረም እሑድ ከዋለ ምንጊዜም ጥር የሚብተው በነጋው ነው፣ ሰኞ ነው የሚብተው። ልብ ብላችሁ ሳኒታ ይሉታል አባቶቻችን። የመስከረም ሳኒታ ጥር ሰኞ ይውላል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ሰኞ ለሰኞ 29። 29 የዋለ ጊዜ ሰኞ ነነዌ ትሆናለች ማለት ነው። ነነዌ የምትወጣው በመባጃ ሐመር ነው። ይሄ የመባጃ ሐመሩ ቁጥር ነው። ነነዌ ተውሳክ ስለሌላት በመባጃ ሐመሩ ነው የምትውለውና መባጃ ሐመርን ለማግኘት ደግሞ የዕለቱን ተውሳክና መጥቅዑን ደምረን ነው የምናገኘው። ስለዚህ ነነዌን የዋለችበትን ጥር 29 ስላገኘን አሁን የዐቢይ ጾምን ደግሞ እናወጣለን። ዐቢይ ጾም ተውሳኩ 14 ነው። 14ና 21ን ደምሩት።
35።
35 21ና 14ና 14ና 29 ነው። 29 ነው መባጃ ሐመር። ይቅርታ፣ መባጃ ሐመር 29 ነው። ለምን 8ና ብለናል። 8 የቅዳሜን ተውሳክ 8 ብለን የቅድም 8 የቅዳሜ ተውሳክና 21 መጥቅዕ ስንት ነው የሚሆን ያለው?
29።
29 ነው። 29 ነው። እሱን አይለቅም። 29 ነው። 29 እና 14 ስንት ነው? 43። 30ውን ግደፉት። 30 በ30 ነው የሚገድፈው ሁልጊዜ።
13።
13። 13 ከሆነ መጋቢት የካቲት 13 ዐቢይ ጾም ይሆናል ማለት ነው። የካቲት 13 ሰኞ መሆኑን ማረጋገጥ አለብን። ዐቢይ ጾም ምንጊዜም ሰኞ ነው የሚገባው አይደለ? ሰኞ መሆኑን ለማረጋገጥ ጥር ሰኞ ይብታል ብለናል። የካቲት ረቡዕ ይብታል። ረቡዕ ለረቡዕ 8 ነው። ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12፣ ሰኞ 13። ልክ ነን ማለት ነው። 13 ዐቢይ ጾም ይውላል ማለት ነው። በጣም ጥሩ። የደብረ ዘይት ተውሳክ 11 ነው። 11 እና 29 ደምሩት። 41 ነው። 40 ነው። 40 ከሆነ አሁንም 30ውን ግደፉ። 10 ይቀረናል። መጋቢት 10 ደብረ ዘይት ይሆናል። መጋቢት መቼ ይብታል? ዓርብ ይብታል። ዓርብ ለዓርብ 8 ነው። ቅዳሜ 9፣ እሁድ 10። ስለዚህ እሁድን አለቀቀ ይዟል እሁድን ማለት ነው። ልክ ነን ማለት ነው። ዓርብ መጋቢት 10 ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2 እና 29 ስንት ነው? 31 ግደፉ። 31 ነው። 30ን ግደፉ፣ አንድ ይቀረናል። ሚያዝያ 1 ሆሳዕና ይሆናል። ሚያዝያ መቼ ነው የሚብተው? መጋቢት ዓርብ ከባተ እሁድ ይብታል ማለት ነው። እሁድ ነው የሚብተው። እሁድ 1 ሆሳዕና ይሆናል ማለት ነው። በጣም ጥሩ። የስቅለት ተውሳክ 7 ነው። 7 እና 29 ስንት ነው? 36። 30ን ግደፉና ስድስትን ያዙ። 6 አሁንም ሚያዝያ 6 ስቅለት ይሆናል ማለት ነው። ሚያዝያ 6 ዓርብ መሆኑን ለማረጋገጥ መባቻው እሁድ ነው ብለናል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ሮብ 4፣ ሐሙስ 5፣ ዓርብ 6 ስቅለት መሆኑን አረጋገጥን ማለት ነው። የትንሣኤ ተውሳክ 9 ነው። 9ና 29 38። 30ውን ገድፈን አሁንም 9ን እንይዛለን። 8ን እንይዛለን። ሚያዝያ 8 ትንሣኤ እሁድ መሆኑን እናውቃለን አይደለ? መባቻው እሁድ ነው የሆነው። እሁድ ለእሁድ 8 ነው። 8 ትንሣኤ መሆኑን እናውቃለን። የርክበ ካህናት ተውሳክ 3 ነው። 3 እና 29ን ደምሩ። ስንት?
32።
አይደለም ነው፣ 32።
ርክበ ካህናት ግንቦት 2 ይውላል። 30ውን ገድፈን 2 ነው የምንይዘው። ግንቦት 2 ርክበ ካህናት፣ ርክበ ካህናት ረቡዕ አይለቅም። ግንቦት መቼ ነው የሚበታው? ማክሰኞ ከባተ ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17 ዕርገት ይሆናል ማለት ነው። የጰራቅሊጦስ ተውሳክ 28 ነው። የጰራቅሊጦስ ተውሳክ 28 ነው። 28 እና 29 ስንት ነው? 57። 30ውን ስንገድፈው 27 ይቀረናል ማለት ነው። ግንቦት 27 ነው።
ጰራቅሊጦስ።
ግንቦት 27 ጰራቅሊጦስ ይሆናል። እሑድ መሆኑን ማረጋገጥ አለባችሁ። ግንቦት 27 እሑድ መሆኑን አረጋግጡ። ማክሰኞ ከባተ ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29 ነው። አንዱን ታግሰን ቆይ፣ ማክሰኞ ለማክሰኞ 22፣ ከ22 ጀምሮ ቁጠሩ። ማክሰኞ 22፣ ሮብ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሑድ 27። ልክ ነው አይደለ? በጣም ጥሩ። የጾመ ሐዋርያት ተውሳክ 29 ነው። 29 እና 29 ስንት ነው? 58። በ30 ግደፉት። 28 ይቀራል። ግንቦት 28 ሰኔ የሐዋርያት ጾም ይገባል። ግንቦት 28 በማግስቱ ማለት ነው። እሑድ ከሆነ ሰኞ በጰራቅሊጦስ ማግስት ስለሚገባ ይታወቃል። የጾመ ድኅነት ተውሳክ 1 ነው። 29 እና 1 የጾመ 1 ነው፣ 30 ነው ተውሳኩ። የጾመ ድኅነት ተውሳኩ 1 ነው። 1 እና 29 ስንት ይሆናል?
30።
30። 30፣ ሰኔ 30 ማነው? ግንቦት 30 ጾመ ድኅነት። ጾመ ድኅነት ማለት ዓርብ ረቡዕ ጾም ማለት ነው። ያው ተያይዞ ስለሚገባ በዚህ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይግባው።
አሜን። ቃለ ሕይወት ያሰማልን።
ነአኵቶ ለገባሬ ሠናያት። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ። ተነሱና እንጸልይ። ጸጋ ዘአብ ኅሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወዘሰማዕታት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። አሜን በሉ።
አሜን።
ጸጋ ዘአብ ኅሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወዘሰማዕት ወዘትጉሃን መላእክት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። አሜን።
አሜን።
ጸጋ ዘአብ ኅሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወዘሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። አሜን።
አሜን።
እግዚአብሔር የሀቦ ለብፁዕ ወለቅዱስ ፓትርያርክ አባ ማትያስ ወብፁዕ ጳጳስ አባ ኤዎስጣቴዎስ ወኵሎሙ ጳጳሳት ኤጲስቆጶሳት ቀሳውስት ወዲያቆናት ጸሎተ ዘጸለዩ ዕጣነ ዘወገሩ ውስተ ኖኀ ሰማይ ዘየዐርግ ወመዓተ እግዚአብሔር ዘያቈርር። አሜን በሉ።
አሜን።
እግዚአብሔር ያቍርር መዓቶ ወይፌኑ ሣህሎ ወምሕረቶ ለምድር።
አሜን።
እግዚአብሔር ያቍርር መዓቶ ወይፌኑ ሣህሎ ወምሕረቶ ለምድር።
አሜን።
እግዚአብሔር ያቍርር መዓቶ ወይፌኑ ሣህሎ ወምሕረቶ ለምድር።
አሜን።
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዑ አድባረ በድው ወይለብሱ ሰብእ አባግዐ ወቈላትኒ ይመልኡ ስርናየ ይጸርሑ እንዘ ይሴብሑ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
አሜን።
ነአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወክፈነ ኀቤሁ ወተማኅፀነነ ወአጽንዐነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ በኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። ጸልዩ እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ወውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ወተወከፍከነ ኀቤከ ወተማኅፀንከነ ወአጽናዕከነ ወአብጻሕከነ እስከ ዛቲ ሰዓት። ኅሡ ወአስተብቍዑ ከመ ይምሐረነ እግዚአብሔር ወይሣሀል ላዕሌነ ወይትወከፍ ጸሎተ ወስእለተ እምነ ቅዱሳኒሁ በእንቲአነ ለዘይሤኒ ኵሎ ጊዜ ረስየነ ድልዋነ ከመ ንንሣእ እምስብሐቲሁ ርቡቅ ወይስረይ ለነ ኃጣውኢነ። ኪርያላይሶን። በእንተ ዝንቱ ንስእለከ ወነኀሥሥ እምምሕረትከ ኦ መፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕለ ሕይወትነ በኵሉ ሰላም ምስለ ፈሪሆትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን ወምስሳየ ፀር ዘኅቡእ ወዘገሃድ አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወበሣህል ዘእንበለ ፍቅረ ሰብእ ዘወልድከ ዋሕድ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ምስሌሁ ምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዘንዜክር ሐሳባተ ሕጉ ወትእዛዛቲሁ ወዓመታቲሁ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ዘኀደረ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ በ700515 ኮነ ዓመተ ዓለም ወእምዝንቱ 500500 ኮነ ዓመተ ፍዳ ዓመተ ኵነኔ 2015 ኮነ ዓመተ ምሕረት። ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። 11 ሠርቀ ሌሊት፣ 15 ሠርቀ ወርኅ፣ አሚሩ ሠርቀ ዕለት፣ ሰዱሱ ጥንተ ቀመር፣ ኃሙሱ ጥንተ ኦን፣ አሚሩ ጥንተ ዕለት ዮም ኮነ በዛቲ ዕለት። ዝ ጸሎት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ጸሎት ይዕርግ በእንተ ተዝካረ ነቢያት ሐዋርያት፣ ተዝካረ ጻድቃን ወሰማዕታት፣ ተዝካረ ደናግል ወመነኮሳት፣ ተዝካረ ኵሎሙ ሕዝብ ወአሕዛብ ወተዝካረ ኵሉ ፍጥረት። ዝ ጸሎት ይዕርግ በእንተ ተዝካረ ሚካኤል ወገብርኤል ሱራፌል ወኪሩቤል አፍኒን ወራጉኤል ሳቁኤል ወራሙኤል ኡራኤል ወሩፋኤል፣ ኡራኤል ወሩፋኤል አፍኒን ወራጉኤል ወኵሎሙ ነገደ መላእክት። ዝ ጸሎት ይዕርግ በእንተ ተዝካራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ፅንሰታ ልደታ በዓታ ውስተ ቤተ መቅደስ 33ቱ በዓላተ እግዝእትነ ማርያም ድንግል ወላዲተ አምላክ። ወፈድፋደሰ በእንተ ተዝካረ እግዚእነ ኢየሱስ ክርስቶስ እምሰማየ ሰማያት ርደቱ ፅንሰቱ ልደቱ ትስብእቱ ጥምቀቱ ግዝረቱ ጥምቀቱ ጾሙ ስቅለቱ ሞቱ ትንሣኤሁ በሣልስት ዕለት ዕርገቱ በየማነ አብ ንብረቱ ዳግመ ምጽአቱ በስብሐት እለ ኮነ በዓሎሙ ለገብሩ ተዝካሮሙ ዘበጽድቅ ይትወከፍ እግዚአብሔር በዝ ጸሎት ወበዝ ማኅሌት ለዓለመ ዓለም።
አሜን።
ይቅርታ፣ የምስራች፣ ማርቆስ ምግብናውን ለሉቃስ አስረከበ ይባላል። አንዳንድ አባቶች ተሻረ ይላሉ። ማርቆስ ተሻረ፣ ሉቃስ ተሾመ የሚሉም አባቶች አሉ። ያም ቢሆን ነቀፋ የለበትም። ግን የእኛ አባቶች መምህራኑ ምግብናውን አስረከበ ነው የሚባለው እንጂ ተሻረ ተመልሶ ስለሚመጣ ተሻረ አይባልም። በወንጌላውያን መሻሻር የለም። ሁሉም ስዩማን ናቸው፣ ዓመት እስከ ዓመት ለዘላለም ስለሆነ፣ ስለዚህ የምስራች፣ ማርቆስ ምግብናውን ለሉቃስ አስረከበ፣ አስተላለፈ። መጪውን ዘመን ዘመነ ሉቃስ የሰላም ያድርግልን። የምስራች፣ ቅዱስ ማርቆስ ምግብናውን ለቅዱስ ሉቃስ አስረከበ፣ አስተላለፈ። የምስራች፣ ሐዋርያው ቅዱስ ማርቆስ ምግብናውን ሹመቱን ለቅዱስ ሉቃስ አስተላለፈ። ሐዋርያው ቅዱስ ሉቃስ ይባርከን ይቀድሰን። ቅዱሳን ሐዋርያት መጪውን ዘመን ሰላም ያድርጉልን፣ የደስታ የበረከት ዘመን ያድርግልን ፈጣሪያችን።
አሜን።
ሀገራችን ይባርክልን ይቀድስልን።
አሜን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣